ግን በጣም ከፍቶኛል። ከምንም በላይ የአቀባበል ጉዳይ ዱባይ አንድ ቤዛ 100,000 ብር ከፍዬ 100,000 ብር አስመልሻለሁ። የማይስማማኝ ነገር ስለሆነ ማለት ነው። እኛው ደላላ በቃሉ አይገኝም። እዚህ ላይ ጥንቃቄ አድርጉ እና ብራችሁን ያዝ አድርጋችሁ ተረጋግታችሁ ቀስ ብላችሁ ትሄዳላችሁ። አትቻኮሉ። ላችሁም ዱዓ አድርጉልኝ። የምር ኢትዮጵያ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ በየትኛውም ዓለም የምትገኙ የ YouTube channel ቤተሰቦቻችን ተከታታዮቻችን እንዴት ናችሁ? ሰላም ነው ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። ልጆቻችንን አይታችሁ like እንዲሁም ደግሞ ሀሳብ አስተያየታችሁ በ comment የምትሰጡ ከልብ ከልብ እናመሰግናለን። ኑሩልን፣ ክበሩልን። ዛሬ ደግሞ እንግዲህ ብቅ ብያለሁኝ። እንግዲህ ዱባይ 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 ዱባይ፣ welcome to Dubai። እንግዲህ ዱባይ ተገባሁኝ አንድ አስራ ምናምን ቀን ሆነኝ ማለት ነው። እዚህ ቁጭ ብያለሁኝ። አልባብ አልባብ ነው የሚባለው ዱባይ ላይ አልባብ፣ በሳውዲ ከፊል ነው የሚባለው። ግን በጣም ከፍቶኛል። ከምንም በላይ የአቀባበል ጉዳይ አልሐምዱሊላህ ለበጎ ነው። ውስጤ ነው በጣም የተነካው ማለት ነው። ምንም ማድረግ አይቻልም። ሳውዲ ቢሆን ከሪፖርት አቀባበሉ እቤት እንዴት ነበር? ያ ሁሉ ነገር ውስጤ ስለሚያውቀው ሰዎችንም ስቀበል ኑሬ ያለው አረ ምንና ምን አልሐምዱሊላህ ለበጎ ነው። እና እንደምታዩት እንግዲህ ቤተሰብ የለም፣ እህት የለም፣ ሚስት የለም፣ ጓደኛ የለም። እዝቹ አንድ class ቁጭ ብያለሁ። ዱባይ ላይ በጣም እንደጠበቅነው አይደለም ነገሩን። የራሴን አሳምኔበት ነው የመጣሁት። ዱባይ ላይ ስትመጡ ሰው ያስፈልጋል። እኔ ግን ዛሬ ላይ ግን የተሰማኝ ነገር ቢያንስ በማቀው ልክ ስላልመጣልኝ ሳውዲ አረቢያ ላይ ለአቀባበል ማንም አያህላቸው። ሳውዲ አረቢያ ለአቀባበል እህት፣ ሚስት፣ ወንድም፣ ጓደኛ በቃ እነዚህን አይተናል። ባሎቻቸውን ሲቀበሉ፣ ወንድሞቻቸውን ሲቀበሉ፣ እህቶቻቸውን ሲቀበሉ ምን ያህል በቃ እቤት እስከሚገቡ ውስጥ የሚያገኟቸው እቅፍ አድርገው እስከሚስሟቸው ድረስ ማለት ነው። እንስፍስፍ ብለው ተዘጋጅተው ነው የሚጠብቋቸው ከኢትዮጵያ ሲመጡ። በየትኛውም ቦታ በየትኛውም አቅጣጫ ይምጡ፣ አቀባበሉ የሳውዲ ለየት ይላል። እና እኔ በዛ ልክ ስላልመጣልኝ ዛሬ ላይ ያው ውስጤ ትንሽ ተረብሿል። ከሪፖርት መጥቼ ያው ሜዲያ ላይ አለመውደቅ አንድ ነገር ነው። ፍራሽ ይሰጣል፣ ብርድ ልብስ ይሰጣል፣ ሸርሸፍ ይሰጣል። አለቀ። ከዛ በኋላ ቻው ነው አባቴ። ስራ ካለ ስራ ትሄዳለህ፣ ብር ታለህ ስራ እስከምገባ ብርህን እየገዛህ ትበላለህ። ከዛ ውጭ ይሄ ሁሉ ከሌለህ ግን ትጎዳለህ ማለት ነው። እና ስለ ዱባይ ብዙ ብዙ ነገር አለ፣ ብዙ ችግር አለ። እኔ ብዙዎቹን እንግዲህ ለአንድ ለሁለት ቀን ለሶስት ቀን እንዴት ነው ዱባይ ስራ እንዴት ነው ኑሮ እንዴት ነው ከፊል ጋር በሸሪካ ይሄ ሁሉ ነገር ስጠይቅና information ሳጣራ አብዛኛው ስሜቱ በጣም ተጎድቷል፣ እሱ ተጎድቷል ማለት ነው። እና በጣም አስቸጋሪ ነው። በጣም ነው የሚያስጠላው፣ በጣም ያስጠላል። አመጣጣችንን ካላሳምር እንጎዳለን። ይሄ ማለት ደግሞ ሁሉም አንድ ነው ማለት አይቻልም። እና ዱባይ ላይ እህት ወንድም ባል ማምጣት የፈለጋችሁ በምን አይነት መንገድ ማምጣት እንደምትችሉ በምን አይነት መንገድ እንደምትጠቀሙ መጀመሪያ information ጠይቁ፣ ከመምጣቱ በፊት ማለት ነው። እኔ እንግዲህ ዱባይ ላይ ስመጣ አንድ ቪዛ ከንስያለሁኝ። ወደዚህ ሀገር ስመጣ ብዙ ብዙ ነገር ኩዌት ሞክሬያለሁ፣ ኳተር ሞክሬያለሁ፣ ብዙ ቦታ ሞክሬያለሁ። ግን ዱባይ አንድ ቤዛ 100,000 ብር ከፍዬ 100,000 ብር አስመልሻለሁኝ። የማይስማማኝ ነገር ስለሆነ ማለት ነው። ግን ራሴው ራሴን አሳምኜ አውቄ ጠይቄ ስለሆነ የገባሁበት ቢጠቅመኝም ቢጎዳኝም ራሴን ነው የማወቅሰው። በዛ ላይ ችግር ካለ ደግሞ መያዣ ያለው ሰው ነው፣ ትክክለኛ ሰው ነው፣ የሚታወቅ ሰው ነው። የትም አያደርሰው። ብሩም ቢበላም የተሳሳተ ነገር ቢሆንም ለወቀሳም ሆነ ለጠብም በጣም ቀላል ነገር ነው በቃ። እና ወደ ውጭ ሀገር ስንሄድ አብዛኛው ብሬቱን እጅ እስከሚያረጉ እንጂ እኔ በጣም የሚያሳዝነኝ ነገር አብዛኛው ደላላ በቃሉ አይገኝም። እዚህ ላይ ጥንቃቄ አድርጉ እና ብራችሁን ያዝ አድርጋችሁ ተረጋግታችሁ ቀስ ብላችሁ ትሄዳላችሁ። አትቻኮሉ። ቤቴን ተተረከብኩኝ። ያው መጀመሪያ መጠለያ ነው የሚያስፈልገው። ይሄን ተተሰጠኝ በኋላ አሁን ቀጥታ ወዴት? ወደ አልባብ ጋር ነው ማለት ነው የሚሄደው። እስኪ አልባቡ ምንድን ነው? እዛ ሀገር ላይ ደግሞ አልባብ የሚባል ነገር የተምታታ ነገር ነው። ሳውዲ አረቢያ ላይ ከሳውዲ ውጭ አንድ አልባብ ማንም አይሆንም፣ አጅነቢ ማለት ነው። ሳውዲ ብቻ ነው የሚሆነው። እዚህ ግን ፓኪስታን ይሆናል፣ ባንጋሊ ይሆናል፣ ህንዲ ይሆናል። በቃ ቢዝነስ ያለው ሰው አልባብ መሆን ይችላል። በቃ እኔ ይሄን አሁን እኔ በፊት አላውቅም ነበር። እና እንግዲህ ቀጣዩ ስራህ ምንድን ነው? ምን ስራ ይገጥምህ ይሆን? ምን ትሰራ ይሆን የሚለው ብዙ ጥያቄ ይኖራል። እስኪ ጥሩ ስራ እንዲያገኝ ሁላችሁም ዱዓ አድርጉልኝ። የምር ኢትዮጵያ ተገባው በጣም ከምንም በላይ ነው ውስጤ የተጎዳው። እረፍት የለም በቃ ከዛ ከዚህ በማለት። ሁለተኛ ደግሞ የገባሁበት ነገር በጣም ውስጤን ስለጎዳውና ስላናደደው በቃ ቢጠቅመኝም ባይጠቅመኝም በቃ ልውጣ ብዬ አመቻችቼ ይሄ ቦታ ይመቸኛል ምናምን ብዬ አይደለም፣ ግን እዚህ ከመጣሁ በኋላ ኢንሻአላህ ሁሉም ቀስ በቀስ ነገሮች ሁላ ይስተካከላሉ በሚል ነው። እና እንግዲህ አህለን ወሳህለን ዱባዮች አድናቂዎች ማለት ነው፣ like አድርጉ። እንዲሁም ሀሳባችሁን አስተያየታችሁን እስኪ ስለ ኢማራት በ comment ጻፉ። ምን ያህል ፍቅር አላችሁ? እንዴት ነው አሁንስ ያላችሁበት? ሰልችቷችኋል? ተመችቷችኋል? ቤተሰቦቼ እንግዲህ የዛሬ ቪዲዮ ይሄንን ይመስላል ማለት ነው። ያው እንግዲህ ብዙዎቻችሁ ያው ብትጠራጠሩም አላወቃችሁም የት እንደሄድኩኝ። ስለ ዱባይ ብዙም እኔ የማውቀው ታሪክ የለም። እንግዲህ ገና አፈሯን ነው የረገጥኩት።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።